السلام عليكم ورحمة الله وبركاته። ውድ ሙስሊም ወንድሞች እንደዚሁም የሁሴን አፕ ቲዩብ ተከታታዮች ሰላም ናችሁ? ከኔ ጋር ሰላም ነኝ አልሐምዱሊላህ። ዛሬ በአዲስ ቪዲዮ ተመልሻለሁ። PDF ፋይሎችን እንዴት በስልካችን ማንበብ እንችላለን፣ በ PDF መልክ የተዘጋጁ መጽሐፍቶችን ማለትም መጽሐፍቶች በስልክ እንዴት ማንበብ እንችላለን የሚለውን አሳያችኋለሁ። ማንበቢያ app ኦች የተሻለ የምለውን እኔ የምጠቀመውን እጠቁማችኋለሁ ማለት ነው። Play Store ላይ እንገባና ከ Play Store ነው app ነው የምናወርደው። Play Store ላይ እንገባለን። ከዛም የ application ኑን ስም እንጽፋለን ማለት ነው። እዚህ ጋር Read Era፣ ልክ screen ኑ ጋር እንደምታዩት Read Era፣ READ Era፣ Read Era ብዬ ስጽፍ ይህ በሰማያዊ background Read Era PDF book reader የሚል ይመጣልኛል ማለት ነው። ኢንሻአላህ እሱን ከፍተን አውርደን እንጠቀማለን ማለት ነው። ይህኛው application ነው Read Era book reader የሚለው፣ በጣም ጥሩ app ነው፣ ለእኔ ተመችቶኛል። ስትከፍቱት በዚህ መልኩ መጽሐፎችን ያመጣላችኋል ማለት ነው። ስለዚህ እዚህ ጋር እንደምታዩቸው የተለያዩ መጽሐፍቶች ያወረድኳቸውን መጽሐፍቶች ያመጣልኛል። ኪታብ መቅራት ከፈለኩኝ ለምሳሌ ይህንን ኪታብ ይከፍትልኛል ማለት ነው። ይሄ ተንቢሃቱል ሙኽተሰራት በባለፈ በ application መልክ የተዘጋጀላችሁ ኪታብ ነው። ከዛ ልክ የምንፈልገውን ኪታብ ይከፍትልናል። ከከፈተልን በኋላም ደግሞ የተለያዩ setting ኦች አሉት፣ እነሱንም አሳያችኋለሁ ማለት ነው። ልክ ጫን ስትሉት እዚህ ጋር የተለያዩ ነጥቦች ይመጡልናል። ጥቅማቸውን አሳያችኋለሁ። እዚህ ጋር search ማድረጊያ ቦታ አለች። እዚች ጋር የምንፈልገውን ቃል ለምሳሌ አላህ ብዬ ብጽፍ እዚህ ጋር አላህ አላህ ተብሎ የተጻፉትን ቃላቶች እንዲያመጣልን ነው። ረበና ብዬ ብጽፍ ረበና የሚሉ ቃላቶችን ያመጣልኛል ማለት ነው። ሌላው እዚህ ጋር አሁንም ሶስት ነጠብጣብ አለ። እዚህ ጋር የሚታየው ሶስት ሰረዝ እዚህ ጋር አሁንም በቀይ የከበብኩት ይሄ ሶስት ሰረዝ ሰረዝ አለ፣ ይሄኛው ማለት ነው። ይሄኛው ደግሞ ጥቅሙ ምንድን ነው? የኪታቡን ማውጫ፣ የኪታቡ ብዙ ማውጫዎች ሊኖሩት ይችላል እና እነዚያ ማውጫዎች ለማግኘት ነው። ለምሳሌ ኢንሻአላህ ነክቼ ላሳያችሁ። ማውጫውን ስጫነው ልክ እንደዚህ መጣልኝ ማለት ነው። ስለዚህ አተንቢሃቱል ሙኽተሰራት ሸርህ አልዋጅባት ሙተሐቲማት አልማዕሩፋ ይላል። ከዛ ተቅዲም ይላል። ከዛ ሙቀዲማ ይላል። ከላሙል አላ ብስመላ ይላል። ስለዚህ ብጫነው አሁን ቀጥታ ቢስሚላህ ላይ ገባ ማለት ነው። ከዛ ሹሩጡ ላኢላሃ ኢለላህ የሚለውን ስጫን ሹሩጡ ላኢላሃ ኢለላህ የሚለው ላይ ይገባል ማለት ነው። እንደዚህ እያለ የተለያዩ ማውጫዎች አሉት። የምትፈልጉት ማውጫ ጋር ሄዳችሁ ኪታቡን ለመቅራት ያግዛችኋል ማለት ነው። የ application ኑ ስም Read Era ነው የሚባል፣ የፈለግናቸውን PDF ኦች ያነብልናል። ለምሳሌ ከቴሌግራም group ኣችን ላይ በ PDF መልክ የተለቀቁትን ፋይሎች አውርደን እናያለን ማለት ነው። ለምሳሌ ኪታቡ ተውሂድ በአማርኛ፣ ኪታቡ ተውሂድ ኪታቡ ተውሂድ በአማርኛ አውርጄ ላሳያችሁ። ኪታቡ ተውሂድ በአማርኛ PDF ያው ኪታቡ ተውሂድ በአማርኛ ይላል። ይህን application አውርጄ፣ ይህንን PDF አውርጄ በስልካችን እንዴት እንደምናነበው ላሳያችሁ ማለት ነው። ቀጥታ ይህን ስጫነው ያስመርጠኛል። እኔ ጋር ብዙ ማንበቢያዎች ስላሉ Read Era የሚባለውን ያወረድኩት በእሱ ክፈትልኝ አልኩት። አሁን ስከፍተው ልክ እንደዚህ መጣልኝ ማለት ነው። ኪታቡ ተውሂድ በአማርኛ ይሄው ማንበብ እችላለሁ፣ አምጥቶልኛል። ከዛም application ኑ ጋር ቀጥታ Read Era የሚለው application ውስጥ ስንገባም የኪታቡ ተውሂድን ያመጣልናል ማለት ነው። ይኸው እዚህ ጋር Amharic Book of ተውሂድ ይላል። በአማርኛ ኪታቡ ተውሂድ ብለን ያልነው ነው። እዚህ ጋር ማውጫ አለው። አንዳንድ ኪታቦች ማውጫ የላቸውም። ስትፈልጉ እዚህ ጋር በገጽ ቁጥሩ መሄድ ትችላላችሁ። እዚህ ጋር ማውጫው ላይ ገጽ 40 ስለ ሽርክ ይላል። አሁን ለምሳሌ 40፣ ገጽ 40፣ እዚህ ጋር 40 ጽፋችሁ search ስታደርጉ ገጽ 40 ላይ ይዟችሁ ይሄዳል ማለት ነው። እንደዚሁም እዚህ ታች ላይ ይችን አሁን የያዝኳትን ይችን ሰማያዊዋን ነገር የምትፈልጉት ገጽ ላይ ለመሄድ ያግዛችኋለች። በጣም ጥሩ የ PDF ማንበቢያ ነው። ከዛ ውጭ እዚህ ጋር ሶስት ነጠብጣቦች አሉ። ሶስት ነጠብጣቦች ላይ ገብተን folder ማዘጋጀት እንችላለን። የምንፈልጋቸውን መጽሐፎች በአንድ እንድናገኛቸው ማለት ነው። ይህ folder የሚለው እዚህ folder ላይ ገብተን የምንፈልጋቸውን መጽሐፎች በአንድ መደርደር እንችላለን። እሱን እንነካና attach folder እንላለን። ከዚህ ውስጥ የፈለግነውን folder ወደ እንትናችን እናስገባለን ማለት ነው። ስለዚህ ለምሳሌ ሙቱን አንድ የሚለውን select ብዬ ጻፍኩት። ከዛ show እለዋለሁ። ከዛ folders የሚለው ላይ ሲመጣ እነሱን ፋይሎች ያመጣልኛል ማለት ነው። ትንሽ ኔትወርክ ስልኬ እያዛገኝ ነው፣ scanning እያለ ነው። እና አዳዲስ መጽሐፎች ባወረዳችሁ ቁጥር እዚህ ጋር ይደረድርላችኋል። እናንተ እየከፈታችሁ ማንበብ ትችላላችሁ ማለት ነው። ስለዚህ እኔ አሁን እነዚህ ያወረድኳቸው መጽሐፎች ናቸው። እናንተም የፈለጋችሁትን ኪታብ እዚህ ጋር እያወረዳችሁ መቅራት ትችላላችሁ። ለምሳሌ ሙቱን ጣሊበል ኢልም እዚህ ጋር እንደምታዩት ኡሱሉ ሰላሳ፣ ሌሎችም ኪታቦች በአንድ PDF እዚህ ጋር አገኛቸዋለሁ ማለት ነው። ማውጫ አለው። የምፈልገውን ኪታብ መቅራት እችላለሁ። ነዋቂደል ኢስላም መቅራት ስፈልግ እዚህ ጋር ነዋቂደል ኢስላም የሚለውን እጫናለሁ። ቀጥታ ይዞኝ ይሄዳል። ቀዋኢዱል አርባዓ ስፈልግ ቀዋኢዱል አርባዓ ጋር ይዞኝ ይሄዳል። ኡሱሉ ሰላሳ ላይ ስፈልግ እንደዚሁ፣ ከዛ አርበዒን ሐዲስ ላይም ስፈልግ እንደዚሁ አርበዒን ሐዲስ ላይ ቀጥታ ይዞኝ ይሄዳል ማለት ነው። ስለዚህ ይህንን application Read Era የሚባለውን ከ Play Store ላይ ማውረድ ትችላላችሁ። ካልሆነ ደግሞ ቴሌግራም group ኣችን ላይም Read Era ብዬ ለቅቄዋለሁ። Link ኡንም description ላይ ያስቀምጥላችኋለሁ። ይሄኛው Read Era የሚለው እዚህ ጋር Read Era የሚል አለ። ከዛ application ኑን ማውረድ ስትፈልጉ ይችን የቀስት ምልክቷን ተጭናችሁ ታወርዳላችሁ ማለት ነው። ልክ በዚህ መልኩ የቀስት ምልክቷን ተጭናችሁ ታወርዳላችሁ። ከዛ ስትጨርሱ install ማድረግ ነው የሚጠበቅባችሁ ማለት ነው። ያለምንም ኢንተርኔት ይሰራል። እንደዚሁ ላሳያችሁ የምትፈልጉት ጥያቄ ካለ comment ላይ መጠየቅ ትችላላችሁ። ቪዲዮውን like አድርጉት፣ subscribe አድርጉን፣ share አድርጉ። ጀዛኩሙላሁ ኸይር። ስለምታበረታቱኝ ከልብ አመሰግናለሁ። አሰላሙ አለይኩም ወራህመቱላህ ወበረካቱ።